ነጻነትና ፍትህ በሌሉበት አገር ውስጥ የልማት አውታሮችን መገንባት የት ለመድረስ ነው? እኔም የሚገርመኝ የተወካዮች ምክር ቤት የሚለውን ስም እስካሁን ይዞ መቆየቱ ነው። እንዲያው ቤቱ ስሙ ከብዶት አለመፍረሱ ይገርማል። ዴሞክራሲ ሂደት ነው ይባልልኛል። በአገሬ ግን እንኳን ሲሄድ ሲንፏቀቅ አይታየኝም። የሀብታም ልጆች በብር ሲጫወቱ፣ የድሃ ልጆች ደግሞ የ15 ሳንቲም ድህነት ሲጫወትባቸው፣ አፈናና ልማት እሳትና ጭድ ናቸው። ትምህርት በጨረስን ማግስት እኔና ፍቅር ይልቃል ፈረንሳይ ለጋሲዮን አካባቢ በ90 ብር ቤት መሰል ነገር ተከራይተን እንኖር ነበር። በየሳምንቱ ቅዳሜ ወደ ቪዲዮ ቤት ጎራ እንላለን። እነ ኩማር በዜማቸው ወፍ ሲያረግፉ፣ እነ ባንዳም በጫማ ጥፊያቸው ጥርስ ሲያራግፉ በመመልከት ራሳችንን ዘና ለማድረግ እንሞክራለን። ፊልም ዛሬ እንዲህ ጥንቡል ሊጥል ያኔ በጣም ብርቅ ነበር። ፊልም ሰሪዎች እንኳ እኛ ፊልም ለማየት የምንከፍለውን ያክል መስዋዕትነት የሚከፍሉ አይመስለኝም። ያኔ ፊልም ማየት የጫማና የግስላ ሲጃራ ድብልቅ ሽታ የመቻል ቁርጠኝነት ይጠይቃል። እናም በጊዜው የ2 ሰዓት ፊልም አይተን የ2 ሳምንት ጉንፋን ተረክበን ለመውጣት እንገደድ ነበር። አሁን ሳስበው ከፊልሙ በላይ የፈረንሳይ ልጆች በፊልሙ ላይ ተመስርተው የሚሰጡት አስተያየት ያዝናናኝ ነበር። አንድ ቀን በጣም እጅ እጅ የሚል ፊልም ስናይ "ፓርላማውን ቀይርልን፣ ፓርላማውን ቀይርልን" ብለው ቀወጡት። አሰልቺ ፊልሞች ፓርላማ ተብለው እንደሚጠሩ ያወቅኩት ያኔ ነው። ባለ ቪዲዮ ቤቱም አብላጫውን ድምፅ አይቶ ሌላ ፊልም እንዲቀየር ውሳኔ አስተላለፈ። የተወሰኑ የተቃዋሚ ድምጾች በሚሰሙበት ሰሞን እንደ አሰልቺ ፊልም ይታይ የነበረው ፓርላማ ዛሬ የአይነቱ አጠራር እንኳ የሚበዛበት ይመስለኛል። እኔም የሚገርመኝ የተወካዮች ምክር ቤት የሚለውን ስም እስካሁን ይዞ መቆየቱ ነው። የሚወከልም ሆነ የሚመከር በሌለበት ይህን ስም መሸከም አይከብድም? እንዲያው ቤቱ ስሙ ከብዶት አለመፍረሱ ይገርማል። የአገራችን ፓርላማ ኋላ ቀር መሆኑን ብዙዎቻችን እናውቃለን። ግን ከ100 ዓመት በፊት ከነበረው የምክክር ባህል አንጻር ሲወዳደሩ እንኳ እጅግ ኋላ ቀር መሆኑን ስንቶቻችን እናውቃለን? ብራናው ይገለጥ ተዘርግቶ ባትሮሱ ላይ በጅሮንድ ተክለ ሐዋርያት ተክለ ማርያም በአድዋ ጦርነት ዋዜማ ስለነበረው ምክር የዓይን እማኝ ሆነው የተመለከቱትን ጽፈውልናል። ልቀንጭበው። ራስ ወይም መኮንን መኳንንታቸውን ሰብስበው የጦር ምክር ተደረገ። ራስ አሉላም ምክሩ ላይ ነበሩ። ሌሊት ሲነጋጋ ሸለቆ ለሸለቆ ወርደን እግንቡ ስር ተጠግተን በመሰላሉ እየተንጠላጠልን ከምሽጉ ውስጥ ገብተን እንፍጀው፣ መንገዱን የራስ አሉላ ሰዎች ይመሩናል ተባለና ተቆረጠ። ይህንን ምክር መኳንንቱም የጦር አለቆችም ባለሟሎችም ወደዱት። አንድ ሰው ብቻ በማዕረጉ ዝቅተኛ የሆነ ወይም የደራሲው ወንድም አብዩ እየተቃወመ ተናገረ። ይህ ምክር ትልቅ ጉዳት ያመጣል፣ ሰራዊታችንም በከንቱ ያልቃል። ይልቅስ ታግሰን ቀንና ሌሊት ዘብ እየጠበቅን ውሃ ከምሽጉ ውጭ መቅዳት እንዳይችል እናድርግ ብሎ ተናገረ። ቀኝ አዝማች በሻህ የአብዩን ነገር ክፉኛ ነቀፉት።
አንተ ወረቀት ሲጻፍ ትመክራለህ፣ ፈርተህ እንደሆነ ሰፈሯል። እኛ በሾተል እየቀነጠስን እንዳይጥ እንፈጀዋለን
አሉ። አብዩ ከምንም አልቆጠራቸውም። በትዕግስት መለሰላቸው። ሰራዊታችን በከንቱ እንዲያልቅ በመደረጉ አዝናለሁ። እናንተ ስትሞቱ እኔ የቀረሁ እንደሁ ያን ጊዜ ፈሪ ተብዬ እሰደባለሁ። ይህን ተናገረና ወጣ። አውቶባዮግራፊ ገጽ 60። የምክሩ ውሳኔ ምንም ይሁን ሰዎች በትልልቅ አገራዊ ጉዳዮች ላይ ተሰብስበው ይሟገቱ እንደነበር እንረዳለን። በምክሩ ላይ የተለያየ ማዕረግ ያላቸው ብቻ ሳይሆን የተለያየ አመለካከት ያላቸው ሰዎች ተሳትፈዋል። በምክክሩ አብላጫውን ውሳኔ መቃወም ብቻ ሳይሆን ስብሰባ ረግጦ መውጣትም ይታወቅ ነበር ማለት ነው። ይህን ተናገረና ወጣ ተብሎ የተጻፈለትን አብዩን አስታውሱ። ፕላውደን የተባለ የእንግሊዝ ተጓዥ በዘመነ መሳፍንት ማብቂያ በጉድሩ ወይም በወለጋ የተመለከተውን የሪፐብሊክ አስተዳደር እያደነቀ ሲጽፍ እንዲህ ብሏል።
ከሌሎች ጎሳዎች ጋር ስለሚኖረው ጉዳይ የሚወሰነው በጉባኤ ነው። በአደባባዩ ጉባኤ ለመታደም የሚፈልግ ሰው ሁሉ ክብ ሰርቶ ጦሩን ተደግፎ ከቦ ቆሞ ይመለከታል። ሽማግሌዎች በሚያስደንቅ መንገድ ተራቸውን እየጠበቁ በሰላምና በጦርነት ዙሪያ ይከራከራሉ።
በራስ መኮንን የሸማ ድንኳን ውስጥና በጉድሩ መስክ ላይ የታየው ክርክርና ሙግት በዛሬው ፓርላማ ውስጥ ይታያል። ያለፈውን ስርዓት የመናፈቅ መብት በሕገ መንግስቱ ይካተትልንማ። ዴሞክራሲ ሂደት ነው ይባልልኛል። ሊሆን ይችላል። በአገሬ ግን እንኳን ሲሄድ ሲንፏቀቅ አይታየኝም። የሚሄድ ቢሆን ኖሮ ከቀደምቶቻችን ውጥን ላይ ተነስቶ ዛሬ ትልቅ ደረጃ ደርሶ እናየው ነበር። የሚታየኝ ወንበር ላይ ተቸክሎ በድሃ እምባ የተቦካ እንጀራ የሚበላ ሰው ብቻ ነው። የተወሰኑ ሰዎች ሳይወጡ ሳይወርዱ ቀኝ እጃቸውን ብቻ እያወጡ እያወረዱ እንጀራ የሚበሉበት ቤት የተወካዮች ምክር ቤት መባሉ ያስቃል።
ምናልባት የተሸካዮች ምክር ቤት የሚለው ስም ይመጥነው ይሆን?
ባለፈው በቤተ መንግስት መውጫ በሸራተን መውረጃ መንገድ ላይ የተሰቀለ ፖስተር አየሁ። በአፍሪካ የመጀመሪያው የሳቅ ትምህርት ቤት ይላል። የዘመኑን መንፈስ ከሚያሳዩ ተቋሞች ዋናው መሆን አለበት ብዬ አሰብኩ። በዘመኑ ዝም ብሎ መሳቅ ከባድ ነው። እንዲያውም በዘመኑ ከልቡ የሚስቅ ሰው ከተገኘ እንደ 6 ኪሎ አንበሳ በቅጽር ከልለን ልንጎበኘውና ልናስጎበኘው ይገባል። በረንዳ ላይ ተቀምጠህ ምሳ ስትበላ ከወገቡ በላይ ስጋ፣ ከወገቡ በታች የመኪና ጎማ የለበሰ ተመጽዋች ወደ ጠረጴዛህ እግር እየተንፏቀቀ ቀርቦ ልመና ይሁን ትዕዛዝ ባለየለት ድምፅ አጉርሰኝ ሲልህ እንዴት ትስቃለህ? የቤት አከራይህ ከጓሮ ያለውን የቀለበት መንገድ ከራሳቸው ኪስ አውጥተው ያስገነቡት ይመስል
የአካባቢውን እድገት ግምት ውስጥ በማስገባት ተዛሬ ጀምሮ በኪራዩ ላይ 1000 ብር ጨምሬያለሁ
ብለው ሲያስረዱ እንዴት ትስቃለህ? ኮሌጅ እንዲበጥስ የሰደድከው ታናሽ ወንድምህ ለራዛ ዘመቻ የወጣ ይመስል በአውቶቡስ ሄዶ በወሳንሳ ሲመለስ እንዴት ትስቃለህ?
የሳቅ ትምህርት ቤት መስራች አቶ በላቸው ገብቶታል።
ሳቅ እንደ ሂሳብ ወይም እንደ ጥበብ ውጤቶች በልምምድና በጥናት ካልሆነ በቀር በዋዛ የሚገኝ አልሆነም። ይህ ትምህርት ቤት ወደፊት በ BA ና በ PhD ማስመረቅ ሲጀምር ሰዎች እንደየደረጃቸው ይስቃሉ።
ያ ሰውዬ ፍርስ ሲል አየኸው? ከበላቸው ግርማ ትምህርት ቤት ማስተርሱን ስለሰራ እኮ ነው
የምንልበት ቀን ሩቅ አይመስለኝም። የዘመኑን ፊልሞችን አይተሃል? ሁሉም በልብህም በብብትህም ገብተው ሊያስቁህ የሚደክሙ ናቸው። ባለፈው አንዱን ተከታታይ ኮሜዲ ለማየት ከባልንጀሮቼ ጋር ከቲቪው ፊት ለፊት ቁጭ አልሁ። ተዋናዩ የሆነ መናኛ ነገር ሲናገር ወይም የሆነ አድካሚ ነገር ሲያደርግ ከጀርባ ተቀርጾ የተቀመጠ ሳቅ ይለቀቃል። እኔቴ ወይ ፍንክች! አጠገቤ የተቀመጡትማ በትከሻቸው ላይ ጋቢ በመዳፋቸው ላይ ካርታ የለም እንጂ ትኩስ የጎረቤት ዝላይ የተቀመጡ ነው የሚመስሉት። የኢትዮጵያ ቴሌቪዥን ቀልዱን ብቻ ሳይሆን ሳቁንም ለእኔ ተውልኝ ያለ ይመስላል። ተከታታዩን ድራማ የሚያጅበውን ተከታታይ ሳቅ ከቢል ኮዝቢ ሾው ላይ ሳልሰማው አልቀረሁም።
አዘጋጆቹ import አድርገውት መሰለኝ። ኮንቴነር ሙሉ ሳቅ ከመርከብ ተጭኖ ወደ ኢትዮጵያ ቴሌቪዥን ሲገባ ይታይህ። ዘመኑ ዘመነ ትካዜ አይደል?
የሳቅ ትምህርት ቤት በመክፈት በአፍሪካ የመጀመሪያ የሆነውን ያክል የሳቅ አስመጭና አከፋፋይ በመክፈት የመጀመሪያ ብንሆን ምን ይገርማል? ባለፈው ወደ ሾላ አቅጣጫ በእግሬ ስነካው የጥንቱን አጫዋች ልመን ታደሰን አየሁት። በቀይ ሻንጣ ውስጥ ጓዙን ሾክፎ ባጠገቤ ሲሮጥ ፖሊስ የሚያባርረው የኮንትሮባንድ ሸቃይ ይመስላል። ልመንህ መሆኑን ለማጣራት ዓይኔን ባይበሉባዬ እሽት እሽት አድርጌ ራሱ መሆኑን ቁርጡን ሳውቅ ከንፈሬን መጠጥኩ። በአንድ ወቅት የሳቅ ምንጭ የነበረው ሰውዬ ዛሬ የትካዜ ምንጭ ሆኖ አረፈ። ሳቅ የሚባለው ነገር እንደ ክቡር ዘበኛ ብርጭቆ ወይም እንደ በርኖስ የሙዚየም ዕቃ ሆኖ መቅረቱ ያሳስባል። ደበበ ሰይፉ ይህ ታይቶት ነው መሰል እንዲህ ገጥሞ ነበር። ይበቅል ይሆን ከዚህ ጠፍ ላይ፣ ከዚህ መና፣ ከዚህ ወና ተስፋ ማድረግን የሚያውቅ ህልው፣ ሳቅን የሚያውቅ ስብዕና። 100 ብር ከየት ወዴት? ትናንት አመሻሽ ላይ ከዮሐንስ ሞላ ጋር ተቀጣጥረን ተገናኘን። ካልዲስ ገብተን እኔ አንድ ፍንጃል ቡና ሳዝዝ ዮሐንስ ሲያቀብጠው አንድ ቡናና የባራክ ኦባማን ጆሮ የሚያህል ቦምቦሊኖ አዘዘ። በመጨረሻ አስተናጋጅቱ የዕዳችንን ደረሰኝ አምጥታ ጠረጴዛው መሃል ላይ አኖረችው። እሱ እኔ እስክከፍል ሲጠብቅ፣ እኔ እሱ ይከፍላል ብዬ ስጠብቅ ካብ ለካብ እየተያየን በጣም ረዥም ጊዜ ተጎለትን። በመካከል የኢትዮጵያን ማኅበራዊና ፖለቲካዊ ርዕሰ ጉዳይ ጨርሰን ፌንጣ ስንት እግር አላት? ስድስት ነው አራት በሚል ጉንጭ አልፋ ክርክር ተጠመድን። ወሬ አልቆብን ካጠገባችን ከተቀመጡ ተስተናጋጆች ወሬ እየተበደርን ስናወራ ቆየን። በመጨረሻ ካፌው ጭር ብሎ አስተናጋጆች እንድንወጣላቸው እግራችን ስር መጥረጊያ አስገብተው ይጠርጉ ጀመር። ድንገት በብሔረሰቦች ላይ የሚነገረው ቀልድ እንዴት ኢፍትሐዊ እንደሆነ አንስቼ መከራከር ጀመርሁ። በተለይም ጉራጌን እንደ ቋጣሪ ማየት መሰረት የለሽ መሆኑን፣ እኔ የማውቃቸው ጉራጌ ጓደኞቼ በአጠቃላይ በጣም ለጋሶችና አባ መስጠቶች መሆናቸውን በመጥቀስ በስሜት ነድጄ ጠረጴዛ እየደበደብኩ ተናገርኩ። የሚቻል ከሆነ ጉራጌን እንደ ንፉግ የሚስሉ ኮሜዲያን በአስቸኳይ በቁጥጥር ስር እንዲውሉ አሳሰብኩ። ወዲያው ዮሐንስ ሞላ የአባባሌን እውነተኝነት በተግባር ለማረጋገጥ ከኪሱ 100 ብር መዥርጦ ሂሳቡን ዘጋው። አባቴ ከቅዱስ መጽሐፍ አንድ ምዕራፍ ሳያነብ እንደማይተኛ እኔም ደግሞ ከፍቅር እስከ መቃብር አንድ አንቀጽ ሳላነብ እንቅልፍ አይወስደኝም። ከዮሐንስ ጋር ከተሰነባበትን በኋላ እቤቴ ገብቼ አዲስ አበባ የሚለውን ምዕራፍ ገለጥሁ። ብዙዎቻችሁ እንደምታስታውሱት በዛብህ ቦጋለ ሰብለን ለመጥለፍ ያደረገው ሙከራ ከከሸፈበት በኋላ ከፊት አውራሪ መሸሻ ቁጣ ሸሽቶ አዲስ አበባ ይገባል። እናም ሱሉልታ አካባቢ ከሲራራ ነጋዴዎች ጋር ይወዳጃል። አንድ ቀን ከእኒህ ወዳጆቹ አንዱ ከሆኑት ነጋድራስ ሁነኛው ጋር እያወራ ነው። አዲስ አበባ የማውቀው ሰው የለኝም። ምን ማድረግ የሚሻለኝ ይመስልዎታል? እስኪ ምከሩኝ አለ በዛብህ።
ገንዘብ ካለህ አትቸገርም። ገንዘብም የምታውቀው ሰውም ከሌለህ ነው ችግሩ። እስቲ ለማንኛውም ከኛ ጋር ጉለሌ ስፈርና ስራ እስክታገኝ የምትቆይበትን ስፍራ እንፈልጋለን
አሉ ነጋድራስ። ገንዘብስ ከእናንተ ጋር ያገጣጠሙኝ ወዳጆች አዋጥተው የሰጡኝ 100 ብር አለኝ።
100 ብር ካለህማ ማለፊያ ቤት ተከራይተህ ማለፊያ ቀላቢ ቀጥረህ ብዙ ጊዜ ያቆያል። ገንዘብህ እንዳይጠፋብህ መጠንቀቅ ነው።
ፍቅር እስከ መቃብር ገጽ 434። አጀብ ነው። አንድ ኢትዮጵያዊ በ100 ብር አሪፍ ቤት ተከራይቶ ምግብ አብሳይ ሰራተኛ ቀጥሮ ለብዙ ጊዜ መኖር የሚችልበት ዘመን መኖሩን ሳስብ በጊዜ መኪና ወደ ድሮ መመረሻ አምረኛል። ኢትዮጵያ ከየት ወዴት የሚለውን ለማጥናት አቋራጩ መንገድ 100 ብር ከየት ወዴት የሚለውን ማጥናት አይመስላችሁም?
ስለ ተድላ። የጥንቲቱ ፋርስ ካፈራቻቸው ባለቅኔዎች መካከል አንዱ ኦመር ካያም ነው። ፈላስፋ፣ ሳይንቲስትና የተዋጣለት የሂሳብ ሊቅ ነው። ሩባያት የሚል የግጥም ዘይቤ ፈልስፏል። ሩባያት አራት መስመር ያለው ሲሆን ከሦስተኛው መስመር በቀር ሌሎች ቤት ይመታሉ። ኦመር ካያም መናፍቅ ነበር። ትንሣኤ ሙታን መኖሩን ይጠራጠራል። ሕይወት ከስንዝሮ የምታጥር ድንክ እንደሆነች ያምናል። እንደ እሱ አስተሳሰብ ለሕይወት አጭርነት መፍትሔው ቶሎ ቶሎ ማፍቀርና ቶሎ ቶሎ መደሰት ነው። የሚከተሉት ሦስት ሩባያቶች የፍልስፍናውን ናሙና የሚያሳዩ ይመስለኛል። ጎህ እንደ ቀደደ በሚጣፍጥ ዜማ መልአክ ከሰማይ ላይ እንዲህ ሲል ተሰማ፣ ቶሎ ቶሎ ውደድ የዕድሜህ ጀንበር ሳይጠልቅ ሳይውጥህ ጨለማ። በሕይወት መስከር ነው በፍቅር መመርቀን፣ የፊት የፊቱን ኑር ምንድነው ሰቀቀን፣ ሕያው ፍጥረት ሁሉ ያከትማል አንድ ቀን። ነገን ከነጭንቁ አሽቀንጥረህ ጣለው፣ ይልቅ ዛሬ ቀምቅም ጥዋህን አጉድለው፣ ብትጃጆ ብትቀጭ ተፈጥሮ ግድ የለው። ትርጉሞች የኔ ናቸው። ከላይ ከላይ ስታየው የኦመር ካይምን ስብከት ያክል የሚመች ፍልስፍና የለም። ይሁን እንጂ የሰው ተፈጥሮ ስሩ ሲማስ ዱሩ ሲጣስ ከዚያ በላይ የተወሳሰበ ነው። ከቀመቀምህ በኋላ በቅርብ ራስ ምታት፣ በርቀት hangover ይጠብቅሃል። እርቦሽ በልተሽ ከጠገብሽ በኋላ በረዥሙ ታፏሽኪያለሽ። ላጉርስሽ የሚልሽን ሰው ካልደበደብኩሽ እያለ እንደሚጋብዝ ደመኛሽ ጠምደሽ ትይዣዋለሽ። ምግብ ያለበት አካባቢ መቆየትን እንደ ከባድ ሸክም ትቆጥሪዋለሽ። ወሲብም እንደዚያው ነው። እዚህ 22 ማዞሪያ ሰፈሬ ውስጥ ከሚገኙት ስፍር ቁጥር ከሌላቸው ምኝታ ቤቶች ከአንዱ ፊት ለፊት የወንዶች የውበት ሳሎን ይገኛል። እዚያ ገብቼ ጢሜን ለመቆረጥ ወረፋ እየጠበቅሁ ወደ ምኝታ ቤቱ የግቢ በር ዓይኔን አነጣጠርሁ። በቀደም ለታ ጥንዶች ወገብ ለወገብ ተቃቅፈው እንደ ብርሃንና እንደ ነበልባል ተዋህደው ወደ ግቢው ዘለቁ። ነገሩን አጠናቀው ሲወጡ መተቃቀፉ በቦታው የለም። እሱ እጁን አርቆ ኪሱ ውስጥ ደብቆታል። እሷ እጆቿን ደረቷ ላይ አመሳቅለዋለች። እሱ ለማምለጥ የተዘጋጀ ይመስል ከፊት ለፊት ሲታደፍ፣ እሷ ለማፈግፈግ የተሰናዳች ይመስል ከኋላ ትከተላለች። ወንዱ የልጅቷን ፊት እንኳ የሚያይበት ወኔ አልነበረውም። ሳየው ያ ሁሉ ውጣ ውረድ ለዚች ብቻ ነው የሚል ግለ ሂስ ፊቱ ላይ ተጽፏል። የእሷ ፊት ላይም የመሰላቸትና የጸጸት ስሜት ተደባልቆ እንደ powder ተለጥፏል። ምናልባት በዚያን ቀን የተደሰተ ሰው ካለ የምኝታ ቤቷ አከራይ መሆን አለበት። በፋርሱ ገጣሚ ስንኞች ውስጥ ያለው የሕይወት እርካታ ምድር ላይ አለ። ላገኘልኝ ወረታውን ከፍላለሁ። ከኦመር ካያም በተሻለ ጥልቀት የተፈጥሯችንን ባህሪ የተረዳው ጥንታዊ የኢትዮጵያዊ ባለቅኔ እንዲህ ሲል ተፈላስፏል። ከማ ተድላ ለሙ ዘይረከባ ይተክዝ ወዘረከባ ይጻሙ። እንዲሁ ተድላ የሚሉት የሚገኘው ባለሙ ባጡት ጊዜ ሲያስተክዝ ሲጨብጡት ማድከሙ የሚል ነው ነጻ ትርጉሙ። በቀደም ለት ከቦሌ መድኃኔ ዓለም ቅጽር ፊት ለፊት አንድ ትንሽ ድንቡሽ ሕፃን ቁጭ ብሎ ያንጎላጃል። ድንገት ብንን አለና በደስታ እየጮኸ ሮጦ ከአንድ አዳፋ ከለበሰ ጎልማሳ እግር ስር ተጠመጠመ። ሰውየው የልጁ አባት መሆኑን ገመትኩ። አባትየው የልጁን አዳፋ እጀ ጠባብ አወለቀለትና በፌስታል ይዞት የመጣውን ሌላ ውራጅ ሸሚዝ አለበሰው። ከዚያም የተፈነከተ ሸንኮራ አውጥቶ ሰጠው። ልጁ ፊት ላይ ያየሁት ንጹሕ ደስታ እንዴት ልቤን እንደበላኝ። ድሮ ሰዎች ለማኝ የሚሆኑት በስንፍና ወይም በባህል ጫና ምክንያት ይመስለኝ ነበር። ምንኛ ተሳስቻለሁ። ኢትዮጵያ ውስጥ ጠንክሮ የሚሰራ ሰው ጠንክሮ ይቸገራል። ለዚህ ምስክሬ የአዲስ አበባ ሎተሪ አዟሪ ሕፃናት ናቸው። አንድ ትንሽ ልጅ ሎተሪ አዟሪ አንድ ሎተሪ ሲሸጥ ቀጣሪው መስሪያ ቤት የሚከፍለው 15 ሳንቲም ብቻ ነው ቢባል ማን ያምናል? ይሄ ልጅ አዲስ አበባን ቀኑን ሙሉ በባዶ እግሩ ሲያካልል ውሎ በተአምር 100 ትኬት ቢሸጥ የሚያገኘው 15 ብር ብቻ ነው። 15 ብር እዛው ቦሌ መድኃኔ ዓለም ከአንድ ስኒ ቡና በላይ የመግዛት አቅም የለውም። የመድኃኔ ዓለምን አስፋልት አቋርጬ ወደ ኤድና ሞል ሕንፃ ዘው ብዬ ገባሁ። በሕንፃው ምድር ቤት በሚገኘው የሕፃናት ማጫወቻ ክፍል ውስጥ የሀብታም ልጆች ከአንዱ ማሽን ወደ አንዱ ማሽን እየዘለሉ እንደ ወፍ ጫጩት ይንጫጫሉ። አንድ ልጅ ስካይፎክስ የተባለውን አሻንጉሊት ሄሊኮፕተር እያባረረ ይሞላቀቃል። አባቱ ደብተር የሚያክል ሞባይል ደቅኖ ልጁን አሁንም አሁንም ፎቶ ያነሰዋል። ጠጋ አልሁና ለማሽኑ የሚከፈለውን ዋጋ ጠናሁ። ለ3 ደቂቃ 24 ብር እንደሚያስከፍል ተረዳሁ። ልጁ 30 ደቂቃ ሄሊኮፕተሩን ቢያበር አባትየው ስንት እንደሚያወጣ አሰብኩና ማተብኩ። የሀብታም ልጆች በብር ሲጫወቱ፣ የድሃ ልጆች ደግሞ የ15 ሳንቲም ድህነት ሲጫወትባቸው ታዝቤ ጉዞዬን ቀጠልሁ። በአዲስ አበባ አስፋልት ላይ በእግሬ በተንሸራሸርኩ ቁጥር የት ቦታ እንዳነበብኩት የረሳሁት ጥቅስ ይመጣብኛል። ጥቅሱ እንዲህ ይላል። ሰው በዚህ ዓለም ሲኖር ወይ ልቡ በጣም ይጠነክራል፣ አለያም ልቡ ይሰበራል። አቶ ሐዲስ ዓለማየሁ እንደ ኢትዮጵያ አቆጣጠር በ1966 ዓመተ ፍዳ በጻፉት መጽሐፍ ውስጥ ስለ አምባገነን መንግስት ባህሪያት ሲጽፉ እንዲህ ብለው ነበር። የዲክታተሮች መንግስት በሚስጢር እንጂ በገሃድ መቃወም የማይፈቅድ በመሆኑ የምስጢር ተቃዋሚው እጅግ የበዛ ይሆናል። ይህ ሲሆን ባለስልጣኖች በበኩላቸው ተቃዋሚዎቻቸውን የሚያሸንፉበትና ስልጣናቸውን የሚጠብቁበት ብርቱ የሚስጢርና የገሃድ ኃይል ማሰናዳት ግድ ይሆንባቸዋል። እንዲህ ያለ ሁኔታ ይፈጠር እንጂ ከተፈጠረ ልማት ለማፋጠንና አስተዳደር ለማሻሻል ያለው ተስፋ እየራቀ ይሄዳል። ባለስልጣኖች ሐሳባቸውንና ጊዜያቸውን የአገሩን ሀብት ጭምር ከሁሉ በላይና ከሁሉ በፊት ስልጣናቸውን ለመጠበቅ ስለሚያውሉት ልማትና አስተዳደር መሻሻል ከዚያ በኋላ የሚታሰብ ዝቅተኛ ደረጃ ያለው ነገር ይሆናል። በዚህ መካከል የውስጥን ተቃዋሚ ለመቃወም የሚሰናዳው ልዩ ልዩ የሚስጢር ድርጅት የጠቅላላውን ሕዝብ ነጻነት የሚወስንና ኑሮውን እጅግ አስቸጋሪ የሚያደርገው በመሆኑ በእውነት የሚደገፍ አይደለም። ኢትዮጵያ ምን አይነት አስተዳደር ያስፈልጋታል? ገጽ 18። የአቶ አዲስ አለማየሁን ትንታኔ በእኔ አማርኛ ስተረጉመው እንዲህ የሚል መሰለኝ። አፈናና ልማት እሳትና ጭድ ናቸው። አፋኝ መንግስት ልማታዊ መንግስት ሊሆን አይችልም። አፋኝ መንግስት ከሆንህ ለትራክተር መግዣ የመደብከውን በጀት የአድማ በታይ መኪና ትገዛበታለህ። ለትምህርት ቤት ማስፋፊያ የሚሆነውን ገንዘብ ወህኒ ቤት ታስፋፋበታለህ። ለመስኖ መጥለፊያ ሊሆን የሚገባውን የአገር ሀብት ስልክና ኢንተርኔት ትጠልፍበታለህ። በአጭሩ ነጻነት ወጪ ቆጣቢ ሲሆን አፈና አባካኝ ነው። አቶ አዲስ እንዲህ አይነት አይፈጠር እንጂ ከተፈጠረ ብለው የፈሩት ደርሶ በሚሊዮን የሚቆጠሩ ወገኖቻቸው መራባቸውን ቢሰሙ ምን ይሉ ይሆን? በአገራችን አብዛኛው ዜጋ ለቀን ጉርስና ለዓመት ልብስ ሲታገል የሚኖር ነው። ጌቶች ደግሞ አማርጠው ይበላሉ፣ አማርጠው ይለብሳሉ። በለስ ሲቀናቸው ደግሞ የ25 ሚሊዮን ብር ቪላ ይቀልሳሉ። እንዲያም ሆኖ ደግሞ መከበርና መደነቅ ይፈልጋሉ። ሰው ምንም በስጋው ቢመቸው በሌላው ተመዝኖ እንደቀለለ ሲሰማው ደስተኛ አይሆንም። ስለዚህ ጌቶች ያስንቀናል ብለው የሚያስቡትን ነገር በሙሉ ጠምደው ይይዙታል፣ ይዋጉታል። ኢትዮጵያ ጌቶች ለኩራታቸው፣ ዜጎች ለራታቸው የሚታገሉባት መድረክ ናት።
ብዙ ጊዜ ረሃብ ሲከሰት ጌቶች ረሃብተኛውን ሁሉ ሰብስበው ጎተራ ውስጥ ሊደብቁት ይቃጣቸዋል። የድሆች የተራቆተ ሰውነት፣ የገጠጠ አጥንት የጌቶችን የመከበር ፍላጎት ያከሽፈዋል። በአንድ ወቅት በቦሌ መድኃኔ ዓለም ዳርቻ ስራመድ አካባቢው አለወትሮ በለማኞች አለመሞላቱን ታዝቤ ተገረምሁ። የአዲስ አበባ አስተዳደር ለማኞችን በጥቃቅንና አነስተኛ አደራጅቶ ያሳለፈላቸው መስሎኝ ነበር። እንደ ተሳሳትሁ ለመረዳት ጥቂት ደቂቃ በቦታው መቆም ነበረብኝ። አንዲት ተመጽዋች ሴት ልጇን ይዛ ከቅጽሩ ስር ለመቀመጥ ስታነጥፍ ፖሊስ በቆረጣ ገብቶ "ዞር በይ ነግሬሻለሁ" እያለ ሲያዋክባት ተመለከትሁ። የደነገጠ ልጇን እየጎተተች ተወገደች። ከዚያ ወዲያ ከአቡነ ጳውሎስ ሐውልት በቀር በአካባቢው ደፍሮ የቆመ አልነበረም። ወደ ቤቴ ከመሄዴ በፊት የአቡኑን ወፍራም ሐውልት ዞር ብዬ ሾፍኩት። እጁን እንደ ራስ ኃይሉ ሙርጥ ገትሮ ከፊት ለፊት ያለውን ሬድዋን ሕንፃ ሲባርክ አየሁት። ገጽታ ግንባታ። በዳግማዊ ምኒልክ ዘመን የፍርድ ሚኒስትር የነበሩት አፈ ንጉሥ ነሲቡ የሌባ ብዛት ቢያስቸግራቸው አንድ መላ መቱ። ሲሰርቅ የተገኘ ወሮ በላ ግንባሩ ላይ በጋለ ስለት ምልክት እንዲደረግበት ደነገጉ። ታዲያ ሌቦች ዋዛ ስላልነበሩ ሻሽ በመጠምጠም የግንባራቸውን ጠባሳ ሊሰውሩት ሞክረዋል። በጊዜው ደግሞ ሻሽ መጠምጠም ከአክሱም ዘመነ መንግሥት ጀምሮ የወረደ የነገስታቱና የመሳፍንቱ ወግ ነበር። ጮሌ ሌቦች ውርደታቸውን ከመሸፈን አልፈው የንጉሥን ገጽታ ተላብሰው ብቅ አሉ። በዘመናችን የተራቡ ዜጎችን መደበቅ እንደ ገጽታ ግንባታ የሚቆጥሩ ሰዎችን ከባለሻሽ ሌቦች ለይቼ አላያቸውም። በነገራችን ላይ ብርቱካን አሊ ግለሂስ ያደረገችበትን ዘገባ ካየሁ በኋላ ለጊዜው ለመናደድ እንኳ ቸግሮኝ ነበር። ዘገባውን የሰራው ጋዜጠኛ እንዲህ አይነቱን ከአንድ ድንጋይ የተጠረበ ደደብነት ተሸክሞ የመኖር ችሎታው በጣም አስደነቀኝ። በዚህ በሰላቢው ቀን ይቅርና በደህናው ቀን እንኳ የባላገሩን ራብና መከራ ከጉያው የበቀልን ልጆች እናውቀዋለን። 15 ሚሊዮን ሕዝብ መደበቅ ሰማይን በመዳፍ ለመሸሸግ እንደመሞከር ይቆጠራል። መፍትሄው በተቸገሩ ሰዎች ጫማ ቆሞ ነገሮችን መመልከት ነው። ለነገሩ ችግርን ያልቀመሰ ሰው ለችግረኛ መራራት እንዴት ይቻለዋል? አብን ተውትና ንገሩት ለወልድ፣ ተገርፏል፣ ተሰቅሏል፣ እሱ ያውቃል ፍርድ እንዲል ባላገር። ማርሰል ጉሬል የተባለ ፈረንጅ መንገደኛ በልጅ ኢያሱ ዘመን ኢትዮጵያን ጎብኝቶ ነበር። ወደ አገሩ ሲመለስ Burners of Men በሚል ርዕስ በጻፈው ማስታወሻ በራስ ኃይሉ ሰፈር ስለተመለከተው የአዝማሪ ትርኢት ተርኳል። አዝማሪው ወይም አዝማሪዋ የሴትና የወንድ ጾታ በአንድ ላይ የተሰጣት ወንዲላ ናት። ራስ ኃይሉ በአጃቢዎቹና በአውሮፓዊ መንገደኞች ፊት ያቀረበችው ዘፈን ሙገሳ ሳይሆን መራራ ዘለፋ ነበር። እንግዳው ፈረንጅ በሁለት ቋንቋ የተረከውን ልጥቀስ። ወንዲላው የቀሚሱን የጎን ጠርዝ ይዞ እግሩን ሳያንቀሳቅስ ጭንቅላቱንና ሰውነቱን ወደ ግራና ወደ ቀኝ እያወዛወዘ ልዑላኑንና በዚያ ያለውን ሰው ሁሉ ሙልጭ አድርጎ ይዘልፍ ጀመር። ልዑል ትናንት ሞተ፣ አየሰው አየሰው፣ እርኩስ ባሪያ ፈንጋይ፣ ግም ውሻ አሳዳሪ፣ መናኛ ወንበሩን ዙፋን ብሎ ጠሪ። ፈረንጁ ወንዲሎ አዝማሪ ያዘነበችውን ፖለቲካዊ ትችት በፈረንሳይኛ ተርጉሞ በመጽሐፉ ውስጥ በሰፊው ጠቅሶታል። ለዚህ ትረካ ስለሚረዝም ብቻ ሳይሆን ያለ ክፍያ በብላሽ ያንን ሁሉ መተርጎም ተገቢ ስላልሆነ ዘልየዋለሁ። ዋናው ነጥብ በዚያ ዘመን አዝማሪዋ ብስጭቷን፣ ቅሬቷን በድፍረት በአደባባይ ገልጻ በሰላም ወደ ቤቷ መሄድ ችላለች።
በዚያን ጊዜ የከያኒውን ሙገሳ ብቻ ሳይሆን የከያኒውን ነቀፋ ለመታገስ ወኔ ያላቸው ጌቶች ነበሩ ማለት ነው። እና ምን ለማለት ፈልጌ ነው፣ ከራስ ኃይሉ እስከ ጋሽ ኃይሌ 8 አስርት ዓመታት አልፈዋል። ወደፊት መራመድ እንኳ ባንችል በጥንቶቹ መቀደማችን ሊያስቆጨን ይገባል። መጪው ዘመን ፍቅርና የአስተሳሰብ ነጻነት የነገሰበት ሆደ ሰፊ ዘመን እንዲሆንልን ምኞቴ ነው። ነጻነትና ፍትህ በሌሉበት አገር ውስጥ የልማት አውታሮችን መገንባት የት ለመድረስ ነው? የባቡር ሐዲድ ግንባታ ሳይ የሚመጣብኝ እንደ አይሁድ በባቡር ታጭቀው ወደ መግደያ ጣቢያ የሚጓጓዙ ዜጎችን ነው። የኤሌክትሪክ ግንባታ ሳይ የሚመጣብኝ የኤሌክትሪክ መግደያ ወንበር ነው። የሚቆፈር ነገር ሳይ ድቅን የሚልብኝ የጅምላ መቃብር ነው። የዞን 9 ጀግኖች፣ ብረሳችሁ ታሪክ ይርሳኝ። በአንድ በኩል የዘመናችሁ ተካፋይ በመሆኔ ኩራት ይሰማኛል። በሌላ በኩል የመከራችሁ ተካፋይ ባለመሆኔ ኀፍረቱን አልችለውም። ያም ሆኖ በሉ እናንተም ሂዱ እኛም ወደዛው ነው፣ ወትሮም መንገደኛ ፊትና ኋላ ነው የሚለው የዓለም ዋጋ የበገና እንጉርጉሮ በአጸደ ነፍስ ላሉት ብቻ ሳይሆን በአጸደ ወህኒ ላሉትም ይሆናል። ስሜቴን እንዴት መግለጽ እንዳለብኝ አላቅም። የገላውዲዮስ ዜና መዋዕል ጸሐፊ በዚህ ሰዓት የሚሰማኝ ስሜት ከምዕተ ዓመታት በፊት ተሰምቶት ነበር። መዓልትኒ ኮነ ሌሊተ ዘኢነአምሮ ወጽልመት ዘኢልማድ መጽአ ወደፈነ እንስሳ ወሰብአ። ቀኑ ሌሊት ሆነና ወጋገኑ ተሰደደ፣ እንግዳ ጨለማ መጣ፣ ጠባዩ ያልተለመደ፣ ሰውን እንስሳን ጋረደ። ሳልሳዊ ቴዎድሮስ ወይም ቴዲ አፍሮ በሰባ ደረጃ የተባለ ነጠላ ዘፈን ለቆልናል። በሰባ ደረጃን እኔ ስሰማው እልም ያለ የፍቅር ዘፈን ነው። ፍቅርን ልዩ በሆነ ቦታና ልዩ በሆነ ስፍራ የሚያሳይ ዘፈን። በአማርኛ ዘፈን ባህል ውስጥ ቦታን ማስጎብኘት የተለመደ ነው። የሐረር ልጅ ነች ወጣቷ፣ ጀጎል ነው ቤቷ አይነት ዘፈን ሞልቶናል። አብዛኛው የአገራችን ዘፋኝ የአስጎብኝነት ሚናም ደርቦ ሲጫወት ኖሯል። በዚህ ምክንያት ተፈቃሪዋ ሴት ሁሌም ከታሪካዊ ቦታ አጠገብ ለመወለድ ትገደዳለች። ቴዲ በዚህ ዜማው ባልተሄደበት መንገድ ሄዷል። ሲጀመር እዚህ ግባ የማይባል፣ ለአይን የማይሞላ ቦታ መረጠ። ብዙ ጊዜ ታሪካዊ ቦታ ሲባል አክሱም፣ ላሊበላ፣ ፋሲል፣ ሶፍ ዑመር፣ ጀጎል እንላለን። ካሜራው በእኒህ ቅርሶች ላይ አፍጥጦ ኖሯል። ታሪክ አክሱም ላይ ጀምሮ ጀጎል ላይ የተጠናቀቀ ይመስል። ብዙዎቻችን በሸገር ላይ አድልዎ ስንፈጽም ኖረናል። አዲስ አበባ ለአቅመ ቅርስ የምትበቃ ከተማ አትመስለንም። ሸገር ታሪክ ሲሰራባትና ሲሰራላት እንደኖረች አናውቅም ወይም ለማወቅ አንፈልግም። ቴዲ ይህንን እይታ ቀየረው። ሁለተኛ፣ ከላይ የጠቀስኳቸው ቅርሶች የጌቶች መታሰቢያ ናቸው። የምድራዊና ሰማያዊ መሪዎችን የሚወክሉ ናቸው። የስም የለሹን የተርታውን ሰው ኑሮ የሚያሳዩ ቅርሶች ግን ደምቀው አልወጡም። አይተን እንዳላየን ቸል ብለናቸው ቆይተናል። ቴዲ ማንም ሲወጣበትና ሲወርድበት ለኖረው አንድ መንገድ ዘፈነለት። መዝፈን ቢሉ ዝም ብሎ መዝፈን ብቻ አይደለም። አንድ ውብ የሆነ የፍቅር ታሪክ ተረከበት። ነጠላ ዜማው ከተለቀቀበት ጊዜ አንስቶ ሰባ ደረጃን በድሮ አይናችን አናየውም። አሪፍ ጥበብ አይን ገላጭ ነው የሚባለው ለዚህ ነው። ሶስተኛው ነጥብ፣ ዘፋኞች ልዩ ቦታን ሲያሳዩ ኖረዋል። ቴዲ ደግሞ አንድን ልዩ ዘመን ለማሳየት ሞክሯል። የቴዲን ዘፈን ስሰማ በካሳሁን ግርማሞ ዘመን የኖረ እንደ ሮሚዮ ይታየኛል። ሸዋ ዳቦ ሳይቋቋም ከአርመን ሱቅ ፉርኖ በሚሸመትበት ዘመን፣ ሚኒባስ ሳይገባ ሰዎች ሴቼንቶ የሚሳፈሩበት ዘመን፣ ከጄኔራሎች በላይ ሴቼንቶ ነጂዎች ስመጥር የነበሩበት ዘመን፣ ሴቶች የጥላቸውን ቁመት አይተው ሰዓት ከመገመት ወጥተው ክንዳቸው ላይ ሰዓት ማሰር የጀመሩበት ዘመን፣ በዚያ ዘመን የኖረ አፍቃሪ ይታየኛል። አንድን ልዩ ዘመን በሲኒማና በልብ ወለድ ማሳየት የተለመደ ነው። በጣም አጭር ቆይታ ባለው ዘፈን ውስጥ ዘመንን ለማሳየት በመሞከር ግን ቴዲ ፋና ወጊ ይመስለኛል። ዜመኛ ስላልሆንሁ ስለ ቴዲ ዜማ ምንም ማለት አልችልም። ያም ሆኖ ግጥሙ የተዋጣለት እንደሆነ መመስከር እችላለሁ። አንድ ቦታ ላይ እንደ አርምዴ ሜሪ የሚል ሐረግ ሰምቻለሁ። ዜመኛው ሜሪ አርምዴን አርምዴ ሜሪ ብሎ መጥራት የገጣሚነት ነጻነቱ ይፈቅድለታል። ገጣሚ እንደ ሕፃን ልጅ፣ እንደ እብድና እንደ ቅዱሳን ከቋንቋ ሕግ በላይ ነው። እንደ ጋዜጠኛ በሰዋሰው ሕግ አይታሰርም። እንዲያውም ሳይራቀቁ መግጠም፣ ፈሳሽ ውስጥ ሳይገቡ መስጠም አይታሰብም። በነገራችን ላይ በድሮ ዘመን በኢትዮጵያ የአባት ስም ከልጅ ስም ቀድሞ ይጻፍ ነበር። ቴዲን ትውፊትም ያግዘዋል ለማለት ፈልጌ ነው። ሃምሌት በተባለው የሼክስፒር ተውኔት ውስጥ "To be or not to be" ብሎ የሚጀምር ዝነኛ የአንድ ሰው ንግግር አለ። ሃምሌት የሚያነሳውን ጥያቄ ከዕለታት አንድ ቀን እርሶም ያነሱታል። እናም ይህን ሳስብ የጸጋዬ ገብረ መድኅንን አሪፍ ትርጉም ልጋብዞት ፈልጌ ነበር። እንዳለመታደል ሆኖ የጸጋዬ ትርጉም ከመደርደሪያ ላይ አልተገኘም። እንደ መታደል ሆኖ ግን ራሴ ለምን አልተረጉመውም የሚል ሐሳብ መጣልኝ። የሼክስፒርን እንደ ቅርስ ቤተ መዘክር ውስጥ የተቀመጠ የድሮ እንግሊዘኛ ቃል በቃል ወደ አማርኛ ለመመለስ አልቃጣም። ፍሬ ነገሩን ወስጄ እንደሚከተለው ሞክሬዋለሁ። To be or not to be። የኑሮን ትርጉም የምትሹ መኖር ወይስ አለመኖር፣ ይህ ነው እንቆቅልሹ። መድከም የኑሮን ቀንበር መሸከም ወይስ ሕይወት የሚሉትን ደዌ በሞት ወጌሻ ማከም? የእርጅናን ንቀት ልግጫ፣ የጌቶችን እርግጫ፣ የከሸፈ ፍቅርን ጡጫ፣ የጉልቤውን እብሪት ናዳ፣ በቀልደኛ ዳኞች ችሎት ውሃ መልስ ውሃ ቅዳ፣ ይህን ሁሉ የኑሮ ዕዳ ችሎ አሜን ብሎ መቀጠል ወይስ ራስን በራስ ማንጠልጠል? መሞት ማንቀላፋቱ ማራገፍ ስጋቱን ከነክፋቱ ቢቻልማ መልካም ነበር። ግና በሰው ያልታሰሰው የመቃብር ስውር አገር የሄዱትን ውጦ የሚያስቀር ዜናው እንዳይነገር ግርማው ወኔ ያሳጣል። ከማታውቀው ወለላ ሞት እሬት ኑሮን ያስመርጣል። ጀርመን ገብተን በራይን ወንዝ ዋኝተን፣ ኔዘርላንድ ገብተን በአምስተል ወንዝ ግብረ ውሃ ወጥተን፣ ኦስሎ ገብተን በኖቤል ሽልማት ቤት ፊት ለፊት ፎቶ ተነስተን የሁለት ሰንበት ዙረታችንን አጠናቀን ለሚወደንና ለምንወደው ሕዝባችን ጥቅም ስንል ወደ ሸገር ተመልሰናል። በተመለስንበትም ቀን ስኮትላንድ ከታላቋ ብሪታንያ ጋር የመሰረተችውን ትዳር ማደሷን አወጀች። ፍቅር ያሸንፋል ይሉሃል ይህ ነው። እስቲ በስማም ብዬ ዝናሽን ልናገር፣ የቀሚስ ለባሾች የነዋላስ አገር። አንዳንዴ ሳስበው እናንተ የዓለም ጨው ናችሁ የሚለው የመሲህ ቃል የተፈጸመው በስኮቶች ይመስለኛል። አሁን የምንኖርበትን ዘመናዊ ዓለም በራሳቸው አምሳል ጠፍጥፈው የፈጠሩት ስኮቶች ናቸው። ምነው ወዳጅህ ለሙገሳ አምለከት አለው ትንሽ አላጋነንከውም የሚለኝ ሰው ካለ How the Scots Invented the Modern World የሚለውን የአርተር ሄርማንን መጽሐፍ ጋብዘዋለሁ። የሰው ልጅን ሕይወት ታምራዊ በሆነ መንገድ የቀየሩ ብዙ የሳይንስና ቴክኖሎጂ ግኝቶች የስኮት አእምሮ ውጤት ናቸው። አንቺ ወዲያ ማዶ እኔ ወዲህ ማዶ አንገናኝም ወይ ተራራው ተንዶ የሚል የጨነቀው የድሮ አፍቃሪ የዘፈነው ዘፈን ትዝ ይላችኋል። ተራራው ሳይናድ ወዲያ ማዶ የምትኖር ቆንጆ ወዲህ ማዶ ካለው ወዳጇ ጋር እንድትገናኝ ያደረገው የስልክ ፈጣሪ እስክንድር ቤል እስኮቴ ነው። እነ ቲቪ፣ እነ የእንፋሎት መርከብ፣ እነ ብስክሌት፣ እነ መኪና ጎማ ከብዙ በጥቂቱ የስኮት አእምሮ ውጤቶች ናቸው። የዘመናዊ ፍልስፍና ፈጣሪ ዳዊት ሂውም፣ የነፃ ገበያ ኢኮኖሚ ሊቅ አዳም ስሚዝም እዚያው ናቸው። እስኮቶች በኢትዮጵያ ላይም አሻራቸውን ትተዋል። የአባይን መፍለቂያ ለመጀመሪያ ጊዜ ያገኘው አንድ ስሙ ያልታወቀ የቦይጡ ዓሣ አስማጅ መሆን አለበት። ለሁለተኛ ጊዜ ያሰሰው ግን የስኮትላንዱ ተወላጅ ያዕቆብ ወይም ጄምስ ብሩስ ነው። በዘመነ መሳፍንቷ ዜማ ላይ ኢትዮጵያ ይልቁንም ጎንደር ምን እንደምትመስል የምናውቀው ጄምስ ብሩስ በጻፈልን ባለ አምስት ጥራዝ ማስታወሻ ነው። በአገራችን ባህላዊ ፍልስፍና ሱሪ የጀግንነት መለኪያ ተደርጎ ይወሰዳል። እገሌን ብፈራው ሱሪ አልታጠቅሁማ ይላሉ አባቶቻችን ሲፎክሩ። ዕድሜ ለስኮቶች ቀሚስ የጀግንነት ምልክት ሆነ። እስኮቶች የበደልና የጭቆና ታሪክ ማሳለፋቸውን ይናገራሉ። ተነጥለው ጎጆ የመቀለስ አቅሙም ነበራቸው። ግን በመከባበር ላይ የተመሰረተ አንድነት በመምረጣቸው ጀግንነት ነው እላለሁ። አርአያቸውን በልቦናችን ያሳድረው ከማለት በቀር ምን ይባላል? ዋ ተማሪ መሆን። ባለቅኔ መንግስቱ ለማ በአውሮፓ በሚማርበት ወቅት ሜሪ ታደሰ ከተባለች ኢትዮጵያዊት ኮረዳ ጋር ጉም የሚያስጨብጥ ፍቅር ይዞት ነበር። ዝርዝሩን ደማሙ ብዕረኛ በሚለው ግለ ታሪክ ውስጥ ተርኮታል። ያን መጽሐፍ በጎዶሎ ቀን ለአንዷ ውሻው አልመለሰልኝም። ስለዚህ ቃል በቃል መጥቀሱን ወደ ጎን ትቼ በራሴ አማርኛ አሳጥሬ ላወጋችሁ ተገድጃለሁ። በነገራችን ላይ ይህ ወግ ከዘንድሮው ምርጫ ጋር በግርጌም ሆነ በራስጌ አይገናኝም። ወጉ ስለ ጠበሳና ስለ ግጥም ነው። በዚህ ታሪካዊ ወቅት ላይ ስለ ጠበሳና ስለ ግጥም ማውጋትን እንደ ቅብጠት የምትቆጥሩ አርበኞች ከዚሁ ተመለሱ። ወደ ጨዋታው ስንመለስ መንግስቱ ለማ ኮረዷ ከንፈር ላይ ከንፈሩን ለማስቀመጥ የሚያስችለውን የረዥምና የአጭር ጊዜ እቅድ ነደፈ። ሴትን በመማረክ ረገድ በመንግስቱ ለማ ጊዜና በአባቱ ባለቃ ለማ ዘመን መካከል ከባድ ልዩነት አለ። ባለቃ ለማ ዘመን አንዲትን ሴት ከፈለግካት ጉልበትህን ተጠቅመህ ትማርካታለህ። መፍትሄው አበባ ሳይሆን የወይራ ሽመል ማበርከት ነው። በፈረስህ አባረህ እንስሯን ጀርባዋ ላይ ሰብረህ ወደ ጫጉላ ይዛት ትዘምታለህ። መንግስቱ ለማ ለአቅመ አምሮት በደረሰበት ዘመን ላይ የነበረው ስልጣኔ ሴቶችን ከተጠቂነት ወደ አጥቂነት አሸጋግሯቸዋል። ቆነጃጅትን የሚታዩ እንጂ የማይበሉ ፍሬዎች አድርጓቸዋል። በዚያ ዘመን ሕጉን ሳትጋፋ ልጅቷንም ሳታስከፋ አንዲት ቆንጆ ሴት ከንፈር ላይ ለመድረስ ረዥምና መራራ ትግል ማለፍ ይጠበቅብሃል። የደጋ ማርና የቆንጆ ልጅ ከንፈር ወድቀው ካልተነሱ በዋዛ ይደፈር እንዲል ገጣሚው ሙሉጌታ ተስፋዬ በአበበ ተካ ዜማ። ከዕለታት አንድ ቀን መንግስቱ ለማ የከጀላትን ልጅ እንደምንም አግባብቶ ሲኒማ ጋበዛት። ሲኒማው እንዳከተመ ቤቷ ድረስ ሸኝቷት በር ላይ ካደረሳት በኋላ በሲኒማው ውስጥ ያሉት ፈረንጆች እንደሚያደርጉት በ goodbye kiss ሊያቀልጣት ከንፈሩን ከሰገባው መዘዝ አደረገ። ከዚያ በኋላ በአካባቢው የተሰማው ሟ የሚል ሳይሆን ጧ የሚል ድምፅ ነው። የዚያን ቀን ምሽት በመንጌ ፊት ላይ ያረፈው ጥፊ ለአማርኛ ስነ ግጥም ትልቅ አስተዋጽኦ አድርጓል። በጠራ ጨረቃ። በጠራ ጨረቃ በኩለ ሌሊት አይኖቿ እያበሩ እንደ ከዋክብት ሳማት ሳማት አሉት እቀፍ እቀፋት። አላወላወለም ወጣቱ ታዘዘ፣ ወገቧን አንገቷን በእጅና እጁ ያዘ። ምንም እንኳ ጡቷ እንደ ሾህ ቢዋጋ ጣቷ በመሆኑ የጉማሬ አለንጋ ጆሮ ግንዱን ሰማው በጥፊ ሲናጋ። በጠራ ጨረቃ በኩለ ሌሊት ዋ ጀማሪ መሆን ዋ ተማሪነት። መንግስቱ ለማ። ከታች የምትመለከቱት ፎቶ ውስጥ የግጥሙ ቀስቃሽ የሆነችው ሜሪ ታደሰ ትታያለች። ፎቶግራፉን ባየው ቁጥር ዓይኔ አስቀድሞ የሚያርፈው መዳፏ ላይ ነው።
ጆሮ ግንዱን ሰማው በጥፊ ሲናጋ የሚለው መስመር ግነት አለመሆኑን ለመረዳት የእጇን መዳፍ ግዙፍነት ማየት ይበቃል።